ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ዛሬው እንለፍ። እስከ 6 የተማረ ሁሉ ምሁር ተብሎ በሚጠራበት 1976 ጥላሁን በ agriculture ወይም በግብርና ትምህርት ከአዲስ አበባ ዩኒቨርሲቲ ተመርቋል። እንደ ዛሬው ሞልተው ሳይፈሱ በፊት ለአንድ ከተማ አምስት እንኳን የማይደርሱት የዩኒቨርሲቲ ተመራቂዎች በህብረተሰቡ የሚሰጣቸው ክብር ራሳቸውን የህዋ ተመራማሪ ሳይንቲስት አድርገው እንዲቆጥሩ አድርጓቸው ነበር። ጥላሁን በወቅቱ ከቤተሰቦቹ አይደለም አጠቃላይ ከዘመዶቹ ከወረዳቸው ጭምር ዩኒቨርሲቲ ገብቶ የተማረ ብቸኛው ሰው ነው። እሱና ጓደኞቹን መንግስት ተንከባክቦ አንድ ቢሮ ላይ ቀጠራቸው። ቢሮአቸው አዲስ አበባ ይሁን እንጂ አብዛኛውን ጊዜያቸውን የሚያሳልፉት በ field ነው። በወቅቱ ኤርትራ የኢትዮጵያ አካል ስለነበረች ጥላሁንና ጓደኞቹ ለመጀመሪያ ጊዜ field የወጡት አስመራ ነበር። በወር የሚከፈላቸው 210 ብር ደሞዝ ደግሞ በልተውበት ጠጥተውበት ሴቶችን ጋብዘውበት አቀማጥሎ ኮሪያ ደርሳቸዋል። ጥላሁንና ሁለት ጓደኞቹ ለመጀመሪያ ጊዜ በ field እግራቸው አስመራን እንደረገጠ የመጀመሪያ ስራቸው ቆንጆ ቆንጆ ሴቶች የሚገኙበትን ሆቴል በፍጥነት ፈልጎ ማግኘት ነበር። አንድ ተክላይ የተባለ የአስመራ ወጣት ወስዶ ቆነጃጅቱ ከሚተራመሱበት ሆቴል አደረሳቸው። ለዚህ ስራው 2 ብር ሲሰጡት አይኑን ማመን አቅቶት ሰከንዶችን ፈጦ ቀርቶ ነበር። ጥላሁን የዛን ቀን ፍሮይኒ ከምትባል ቆንጆ ጋር አምሽቶ አነጋ። አስመራ በቆዩበት 5 ቀናት ውስጥ ጓደኞቹ ሴቶችን ሲቀያይሩ፣ እሱ ግን ከፍሮይኒ ጋር አሳለፈ። በአምስተኛው ቀን ወደ መቀሌ መሄድ ነበረባቸው። ጥላሁን ፍሮይኒ ወደዋለች። እሱም ቢሆን ከስሜት ይሁን ከህሊና ባያውቀውም እጅግ ወዷታል። ቋንቋን በተመለከተ ግን በምልክት ነበር የሚግባቡት ማለት ይቻላል። እሱ ፈጽሞ ትግርኛ አይችልም፣ እሷ ፈጽሞ አማርኛ አትችልም። ፍሮይኒ ፍቅሯን ለመግለጽ ብዙ ነገር ብለዋለች። ከተረዳት ግን ያልተረዳት ይበልጣል። ጥላሁን ወደ መቀሌ እንደሚመለሱ ቢነግራት ልትከተለው እንደምትችል በመጠርጠር በመሄጃቸው ቀን ሳይነግራት በተኛችበት ትቷት ሌሊት ተነስቶ ከጓደኞቹ ጋር ጉዞ ወደ መቀሌ ያደረጉ። መቀሌም ከደረሱ በኋላ እንደተለመደው ጥሩ ማረፊያ አፈላልገው ያዙ። ሙሉ ከተማዋ ለእነሱ ብቻ የተዘጋጀች ያህል ለጉድ ተዝናኑባት። ጥላሁን በመቀሌ ቆይታው ስምሃል ከምትባል የውበት ንግስት ጋር 3 ቀናትን አሳለፈ። ስምሃልን እንደ ፍሮይኒ ተደብቋት ሊመጣ አልፈለገም። ወደ አዲስ አበባ ይዟት ሊመጣ ሀሳብ ነበረው። ነገር ግን ስምሃል አዛውንት እናትና አባቴን ያለ ጧሪ ትቼ አሁን ባሁን አብሬ ልሄድ አልችልም አለችው። በመጨረሻም ጥላሁንና ስምሃል ተመልሶ መጥቶ እንደሚማከሩበት ተነጋግረው ወደ አዲስ አበባ መጣ። ነገር ግን ጥላሁን ወደ አዲስ አበባ ከመጣ በኋላ ስምሃል ቀስ በቀስ ከልብ ወጣች። ጥላሁንና ጓደኞቹ አዲስ አበባ መጥተው ብር እነሱ ኪስ ብቻ ያለ እስኪመስል በየመዝናኛው መዞርና መጠጣት ሆነ ስራቸው። ሶስቱም ቤተሰቦቻቸው ጋር ስለሚኖሩ ሁለተኛም ዩኒቨርሲቲ የተመረቁ ምሁራን ተደርገው ስለሚወሰዱ የሚናገራቸው የለም። ጥላሁን ቀኑ አልበቃ እያለው ከሌሊቱ 7ና 8 ሰዓት ላይ ወደ ቤት ይመጣል። አባቱ ብዙ ሊችሉት ቢሞክሩም በመጨረሻ ግን ትዕግስታቸው ተሟጠጠ። ከዛም አንድ ቀን በጠዋት ተነስተው ጋቢያቸውን ደርበው ከሚኖርበት ክፍል በር ፈንጠር ብለው ወንበር ላይ ቁጭ ብለው ጠበቁት። ልክ ከመኝታው ተነስቶ ከክፍሉ ሲወጣ በትዝብት አይን ሲመለከቱት አይን ላይን ተጋጩ። እንዴት አደርክ አባዬ አላቸው። ፊታቸው ላይ ቅሬታ እየተነበበ ለትንሽ ደቂቃዎች ላወራ እፈልጋለሁ አሉት። እሺ አላቸውና ወደ እሳቸው ቀርቦ ቆመ። አዋቂ ነህ ብዬ ዝም ብዬ ብመለከትህ አንተ ግን አቅጣጫውም የጠፋብህ ይመስላል፣ አልበዛም ግን አሉት። ጥላሁን አንገቱን አቀርቅሮ እሺ አስተካክላለሁ አላቸው። በዚህ ሁኔታ አትስተካከልም፣ ሚስት ማግባት አለብህ አሉት። ጥላሁን ሚስት ሲሉት ልቡ ደነገጠ። አባቱ አንዳች ቀለበት ውስጥ አስገብተው ሊቆልፉበት እንደሆነ አይነት ስሜት ተሰማው። አባዬ እኔ አሁን ማግባት አልፈልግም፣ ብዙ ስራ አለኝ፣ በዛ ላይ እንደምታውቀው ስራዬ ከሀገር ሀገር የሚያዞር ነው አላቸው። ማግባት ምን ይከለክላል ታዲያ ወይስ ቆመ ልትቀር ነው አሉት። እንደዛ ማለት አይደለም፣ በዛ ላይ ደግሞ ብሎ ሳይጨርሰው ተወው። ምንድነው በዛ ላይ ደግሞ አትናገርም እንዲህ አሉት። በዛ ላይ ገና ፍቅረኛ እንኳን የለችኝም አላቸው። ለሱማ መጠጥና ዙረቱ ቤት አድርሶ አሉትና ለአንተ ጥሩ ሚስት የምትሆን እኔ አይቼልሃለሁ፣ እኛውን ጨርሰዋለን፣ አንተ ግን ተዘጋጅ አሉትና የእሱን ምላሽ ሳይሰሙ ተነስተው ወደ ቤት ገቡ። አባዬ እኔ አሁን ማግባት አልፈልግም እያልኩ ነው አላቸው። ዞረው ገላመጡትና ሳይመልሱለት ወደ ቤት ገቡ። ልክ በሶስተኛው ቀን እሁድ ዕለት የሚያውቃቸው የአባቱ ጓደኛ አንዲት በቁመት ዘለግ ያለች ጸይም ልጅ አስከትለው ቤታቸው መጡ። ጥላሁን ልጅቷን እንዳያት አባቱ ያሉት ነገር ትዝ አለው። ጓደኞቹ ጋር ለመሄድ ከቤት ለመውጣት እየተዘጋጀ ስለነበር አንድ ደቂቃ ፈጥኖ ወጥቶ ቢሆን ኖሮ እንደማይደርሱበት በማሰብ ተጸጸተ። እሺ አሁን እንዴት ነው ከዚህ ወጥመድ ማምለጥ የምችለው ሲል ሐሳብ ያዘው። አሁንም አባቱ ለሰከንዶች ፊታቸውን እስኪያዞሩለት ፈጥኖ ከግቢ ለመውጣት በተጠንቀቅ መጠበቅ ጀመረ። የልጅቱ አባት ጥላሁን የለም እንዴ ሲሉ ሰማቸው። ይህኔ ጥላሁን በብስጭት አልጋው ላይ አረፍ አለ። ከዛም ቀጥሎ አባቱ ጥላሁን ሲሉ ተጣሩ። ጥላሁን እንቅልፍ የወሰደው ለማስመሰል ዝም አላቸው። አባቱ ግን ጥሪያቸውን ሳያቆሙ ወደ ክፍሉ መጡ። ጥላሁን ድንገት ገብቶ ከተጠቀለለበት ብርድ ልብስ ውስጥ ፊቱን እየገለጠ አቤት አላቸው። ምንድነው እንደዚህ እንቅልፍ ማብዛት? በልተነስ ቤት እንግዳ መጥቷል ፍጠን ብለውት ተመልሰው ወደ እንግዶቹ ጋር ሄዱ። ጥላሁን ጓደኞቹ ጋር በመሄዱ ላይ ተስፋ ቆርጦ ልብሱን ለባብሶ ወደ ሳሎን ሄደ። የልጅቷን አባት አቅፎ ሰላም አላቸውና ለልጅቷ እጁን ዘረጋላት። በትህትና ቆማ ጨበጠችው። ከዛም አባቷ አወካት፣ ሮማን እኮ ነች አሉት። ለመመለስ ሰከንዶችን ሲወስድ የመጨረሻ ልጅ እኮ ነች አደገችብህ አሉት። አዎ አወኳት አላቸው። ቀጠሉና የልጅቷ አባት በዚህ ስናልፍ አባትን እንጠይቀው ብለን ድንገት ጎራ አልን አሉት። አይ ጥሩ አደረጋችሁ አላቸው። ስራ እንዴት ነው አሉት። ቆንጆ ነው፣ ያው ትንሽ አርፎ አያስቀምጥም እንጂ ጥሩ ነው፣ ግን ያው ከሀገር ሀገር ያዞራል አላቸው። እሱንማ እኮ አባት ነገረኝ። ይሁን ለዚች ሀገር ያላችኋት እናንተ የተማራችሁ ሰዎች ናችሁ። ዙረታችሁን አትጥላው። እውቀታችሁን አዲስ አበባ ብቻ ከተጠቀመችው ሌሎቹስ ከተማ ማን አላቸው? ደግሞ ሀገር ማደግ ያለበት በሁሉም አካባቢ ነው። ድሃው ሁሉ ወደ አዲስ አበባ የሚፈልሰው እናንተ የተማራችሁ ሰዎች ወደዛው ሄዳችሁ ገጠሩን ባለማሳደጋችሁ ነው አሉት። አዎ ልክ ነዎት አላቸውና ቆም ቆም ብሎ ሊወጣ ሲል አባቱ ሁኔታው ገብቷቸው እስኪ ቁጭ በል እናጫውታችሁ አሉት። የልጅቷ አባት ወደ ልጃቸው ዞረው መቼም የሴትና የቄስ እንግዳ የለውም አይደል የሚባለው፣ እስኪ ቡና ነገር ጨስ አርጊልን አሏት። ይህኔ ሮማን ምዝዝ ብላ ተነስታ ልክ ቤቱን እንደምታውቀው ሁሉ ወደ ጓዳ ዞር ዞር ብላ ሁሉንም ነገር አቀራርባ ቡና መቁላት ጀመረች። ጥላሁን ታምር የሆነበት እዛ ቤት ቡና መኖሩን እንኳን አለማወቁ ነው። ምክንያቱም ከ3 ዓመት በፊት እናቱ ከሞቱ በኋላ አልፎ አልፎ የአክስቶቹ ልጆች መጥተው ካላፈሉ በስተቀር ቡና አይፈላም። ሮማን ያንቀላፋ የመሰለውን ቤት ሕይወት ዘራችበት። የተቆላውን ቡና ጭስ ወደ ሁለቱም አባቶች አቅርባ አሸተተቻቸው። ከሁለቱም ምርቃቷን ተቀበለች። ጥላሁን ግን ወደ ጓደኞቹ ጋር የመሮጥ ልማዱ ቀርቶበት አሁንም እየተቁነጠነጠ ነው። ሁለቱ አባቶች ረዘም ያለ ጨዋታ ያዙ። ጥላሁን አይኑን የሚያሳርፍበት አጥቶ አንዴ መሬቱን አንዴ ጣራውን ይመለከታል። ሮማን በመሃል ከምታፈላው ቡና ላይ አይኗን እያነሳች ጥላሁንን ሰረቅ አርጋ ታየዋለች። አንዴ እሱም ሲያያት አይኖቻቸው ተጋጩ። ደግሞ ወዶኛል ብላ እንዳታስባለና ሁለተኛ አላያትም። ሁለቱ አባቶች ቡናቸውን ከጠጡ በኋላ የጥላሁን አባት ለጓደኛቸው ያ ጎርፍ እየገባ አስቸገረኝ ያልኩ አልነበረም አሏቸው። የሮማንም አባት አዎ እንዴት አደረግኩ አሏቸው። እንዴት እንዳሰራሁት ላሳይህም አሉና ከተቀመጡበት ተነስተው የሮማንን አባት አስከትለው ወደ ውጭ ወጡ። በሮማንና ጥላሁን መሃል መተያየትም ሆነ ማውራት ሳይኖር ደቂቃዎች ተቆጠሩ። ሮማን ሶስተኛ ቡና ትፈልጋለህ አለችው። አይ በቃኝ አላት። አንድ ሰዓት ለሚሆን ጊዜ ሁለቱም ብቻቸውን ሲቆዩ ያወሩት እነዚህን ቃላት ብቻ ነበር። ሁለቱ አባቶች ተመልሰው ወደ ቤት ገቡ። የጥላሁን አባትም ምነው ልጆች ዝም አላችሁ አሏቸው። ከዛም ወደ ሮማን እየተመለከቱ ከዚህ በኋላ እንግድነት የለም እሺ አሏት። ሮማን አንገቷን ዘንበል እያደረገች ፈገግ ብላ እሺ አለቻቸው። የሮማን አባት ወደ ቦታቸው እየተቀመጡ እና ስራ ጥሩ ነው አልከኝ ልጅ ጥላሁን አሉት። ቆንጆ ነው ምንም አይልም አላቸው። ይሁን በል በርታ፣ ደግሞ እየመጣ ጠይቀን ሮማንም ሲሆንላት ብቅ እያለች እንዲሁ ቡና ታፈላላችኋለች አሉት። ጥላሁን በሽታ አንገቱን ነቀነቀ። የሮማን አባት የቡናውን መጠናቀቅ ባይናቸው ከተመለከቱ በኋላ በይ ከጨረሽ ብንሄድስ አሏት። ሮማን እሺ አለቻቸው። የጥላሁን አባት ገና መቼ የተጫወታችሁና ነው አሉ። የሮማን አባትም አይ ብንሄድ ይሻላል ከሰዓት አንድ ሽምግልና አለብኝ አሉ። የጥላሁን አባት ምን አይነት ሽምግልና ሲሉ ጠየቁ። እረ እንዲሁ ቀላል ነው፣ ሰፈር ላይ የተቀያየሙ ሰዎች ነበሩ፣ እነሱን ልናስታርቅ ለዛሬ ቀጠሮ ይዘናል አሉ። አባቷ ትንሽ እስከሚያወሩ ሮማን ስኒዋን አጣጥባ ተዘጋጅታ ጠበቀቻቸው። ከዛም ሮማንና አባቷ ወጥተው እንደሄዱ አባቱ ጥላሁንን ወደ ክፍሉ ሲገባ ተመልክተውት ነበር። እሳቸውም ወደ መኝታ ክፍላቸው ገባ ብለው ወጡና ጥላሁንን ሲጣሩ መልስ አጡ። ወደ ክፍሉ ተጠግተው ሲያዩ ተቆልፏል። ጥላሁን በዛ ቅጽበት ወጥቶ መሄዱ አስገረማቸው፣ አናደዳቸውም። ሐሳባቸው ስለ ሮማን ተጨማሪ ገለጻ ሊያደርጉለት ነበር። ማታ እንደተለመደው ከሌሊቱ 7 ሰዓት ቀስ ብሎ የውጩን በር ከፍቶ ሲገባ አባቱ ጋቢያቸውን ለብሰው በረንዳው ላይ ቁጭ ብለው እየጠበቁት ነበር። ያፉ መጠጥ እንዳሸታቸው ራቅ ብሎ ምነው በዚህ ሰዓት ብርድ ላይ አላቸው። እኔስ ቤቴ ነኝ ይሁን እዛው ወንበር ላይ ቁጭ በል አሉት። ጥላሁን ለአባቱ የተለመደ ቁጣ ራሱን አዘጋጀ። ሆኖም ግን እንደጠበቀው ከአባቱ ቁጣ አልሰማም። ቀን የመጣችውን ሮማንን አይተሃታል አይደለም አሉት። አዎ አላቸው። እኔና አባቷ እንድትጋቡ እንፈልጋለን አሉት። በዚህ ጉዳይ ላይ ከዚህ በፊትም አውርተናል እኮ አላቸው። እንግዲህ ተናግሬያለሁ አሉት። ጥላሁን ቀስ ብሎ አሁን ማግባት እንደማይፈልግ ብዙ ሊያሳምናቸው ሞከረ። አባቱ ግን ከሀሳባቸው ፍንክች አላሉም። በመጨረሻም አንድ ሀሳብ ብልጭ አለለትና እሺ እኔ እንኳን ብፈልግ ልጅቷ ግን ሀሳቧ ይታወቃል ሲል ጠየቃቸው። ልጅቷማ የተባረከች ነች፣ ከአባቷ ትዕዛዝ አትወጣም አሉት። የሆዱን በሆዱ ይዞ እሺ እሷ ከፈቀደች አገባታለሁ አላቸው። አባቱ ፊታቸው በደስታ በራ። በል በቀጣይ እሁድ አባቷ ይዟት ይመጣል፣ በደንብ ታወራላችሁ አሉት። ጥላሁን በዚህ ተስማማ። በቀጣይ እሁድ ሮማን ብቻዋን እነ ጥላሁን ቤት መጣች። የጥላሁን አባት አባትሽስ አሏት። እኔ ስላልተመቸኝ ነው፣ አንቺ ግን ሄደሽ ቡና ፊላቸው ብሎኝ ነው የመጣሁት አለቻቸው። ጥሩ እንግዲህ እኔ ቡናው እስኪፈላ አንድ ቦታ ደርሼ እመጣለሁ፣ ተጫወቱ፣ በላደራ የምትፈልገውን አቅርብላት ብለውት የጥላሁን አባት ወጥተው ሄዱ። ጥላሁን ከሮማን ጋር ብቻውን መፋጠጡ ቢከብደውም ሮማን ግን ሙሉ ትኩረቷን የቤት ውስጥ ጉድ ጉድ ላይ ያደረገች። ቤቱን ባንዴ መልክ መልክ አስያዘችው። ጥሩ ቁርስ ሰርታ አቀረበችለት። ከዛም ሁሉን ነገር አቀራርባ ቡናውን መቁላት ሲቀራት ብቻ አቆይታው የጥላሁንን አባት መጠበቅ ጀመረች። ይህኔ ጥላሁን ያሰበበትን መናገር ጀመረ። ሮማን እንዴት ነሽ ታዲያ ሲል ወሬ ጀመረ። አለው ደህና ነኝ አለችው በትህትና። እንደው ለአባቴ አትንገሪውና ካንቺ አንዳንድ ምክሮች ሳያስፈልጉኝ አይቀሩም አላት። እኮ እኔ አንተን ለመክርህ አለችው። አዎ ምክር እፈልጋለሁ አላት። ይቅርታ አርግልኝና እኔ ሰው መክሬ አላቅም አለችው። ግድ የለም የሚሰማሽን ትነግሪኛለሽ አላት። እዚህ ጋር ሳትመልስለት ዝም አለችው። ጥላሁን ግን በራሱ ቀጠለ። አንደኛ ከባድ የመጠጥ ሱስ አለብኝ። ሁለተኛ እንደምታውቂው በስራዬ ከከተማ ከተማ ዞራለሁ አላት። ቅድም እንደነገርኩሽ በስራዬ ምክንያት ስለምዞር ብዙውን ጊዜ ቤት ስለማላድር ነው ለዚህ አይነት አጉል ልማድ የተጋለጥኩት አላት። እኮ ይሄ በጣም ከባድ ችግር ነው አለችው። በእርግጥ ይህን ህይወቴን አልጠላውም፣ ወድጄው እየኖርኩ ነው። በዚህ ላይ የምትይ ነገር ካለ አላት። እንዲህ አይነቱን ህይወት ልትወዱ አይገባም፣ ጸሎት አድርግ፣ ሁሉንም ታስተካክለዋለህ አለችው። ጥላሁን ይህንን ሲሰማ ስለ እኔ መጥፎ ታስባለች ብሎ ተስፋ ያደረገውን ሀሳቡን ውሃ እንደበላው ሲያውቅ ወዲያው ወደ ሁለተኛው እቅድ አለፈና ንግግሩን ቀጠለ። አንዳንዱ ሰው እንደው ሚስቱን ሲያቀብጥ ሳይ እጅግ ግርም ይለኛል አላት። ከአንድ ሀሳብ በአንዴ ወደ ሌላ ሀሳብ መዝለሉ እያስገረማት እንዴት አለችው። እንደው ከውጭ ስገባ ሁሉ ነገር ተሰናድቶ ካልጠበቀኝ ጥርሷን የማራግፋት አላት። የተማርክ ሰው ሆነ እንዴት ይህንን ታስባለህ አለችው። እኔ ምንም ማድረግ አልችልም፣ ደም ፍላቴ ቅርብ ነው አላት። አይ እንደዛ መሆን የለበትም ልክ አይደለም አለችው። ጥላሁን ስለ ራሱ መጥፎ መጥፎ ነገሮችን ሲነግራት ሮማንም ባጭሩ ልክ አይደለህም ማስተካከል አለብህ ስትለው ቆዩና እኩለ ቀን አካባቢ አባቱ ከሄዱበት መጡ። ሮማን ቡናውን አፍልታ ሁለቱንም አጠጥታቸው 10 ሰዓት ሲቃረብ ወደ ቤቷ ሄደች። አባቱ እንዴት አገኘሃት አሉት። ቆንጆ ነች፣ ወድጃታለሁ፣ ግን እሷ የምትወደኝ አልመሰለኝም። ከምንም በፊት ፍቃዷ ቢጠየቅ ደስ ይለኛል አላቸው። ጥላሁን ይህንን ያለው ግማሽ ቀን ሙሉ ስለ ራሱ በነገራት መጥፎ መጥፎ ነገሮች ከእሱ ጋር በትዳር መጣመሩን እንደማትቀበለው ተስፋ በማድረግ ነው። አባቱም ልጅቷ ከአባቷ ትዕዛዝ እንደማትወጣ ቢታወቅም ምን ችግር አለ እንድትጠየቅ ይደረጋል አሉት። ከ3 ቀናት በኋላ ልጅቷ ተስማምታለች፣ እንግዲህ ተነጋገሩና የሰርጉን ቀን አሳውቁን አሉት። ጥላሁን በድንጋጤ ክው አለ። ነገሩን ማመን አልቻለም። እሁድ በተለመደው ሰዓት ሮማን እቤት መጣች። አባትየው አሁንም ለሁለቱ የጋራ ጊዜ ሲሉ አንድ ቦታ ደርሼ ልምጣ ብለው ወጥተው ሄዱ። ይህኔ ጥላሁን በፈለገው ሰዓት የመውጣትና የመግባት ነፃነቱን ለማስጠበቅ የመጨረሻ ያለውን ፍልሚያ ሊያደርግ ወሰነ። አሁን የቀረው ማስፈራራት ነው። ልክ ሲጀምር እኔ ያሉብኝን ችግሮች መቼም ታውቂያለሽ፣ ይህንን እያወቅሽ ከእኔ ጋር አብረሽ ለመኖር ማሰብ አልነበረብሽም። አሁንም ደግመሽ አስቢበት አላት። ሮማንም ሁሉም እኮ እንከን አይጠፋውም፣ ከወሰኑ ግን ይስተካከላል አለችው። እንግዲህ እኔ እየተናገርኩ ነው፣ እኔ ባል አልሆንሽም፣ ይልቁን ሌላ ከኔ የተሻለ ሰው ብትፈልግ ይሻላል አላት። ሮማን ዝም አለችው። ይህኔ ጥላሁን ቀጠለ። ላንቺ የሚያስፈልግሽ የሚንከባከብሽ ነው፣ በዛ ላይ ቆንጆ ነሽ አላት። አሁንም ሮማን አንገቷን እንዳቀረቀረች አልመለሰችለትም። ጥላሁን ቆጣ ብሎ እያልኩ ያለሁት እየገባሽ ነው አላት። ሮማን አንገቷን ደፍታ ዝቅ ባለ ድምፅ እኔ ማግባት የምፈልገው አንተን ነው አለችው። ይህኔ ጥላሁን ድንገት ከተቀመጠበት ቆመና ተነሽ ውጪ አላት። ሮማን በተቀመጠችበት በድንጋጤ ፈጣየችው። ተነሽ እኮ ነው የምለው ብሎ ደግሞ ሲጮህባት ተነስታ ቆመች። አሁን እንዴትም አድርገሽ እንደማትፈልጊኝ ለአባትሽ ንገሪያቸው፣ ከዛ በኋላ ዓይንሽን ማየት አልፈልግም አላት። ቆይ ሁሉ ምን አደረግኩ ስትል እንቧ ባይኗ ግጥም አለ። እኔ ምንም አደረግሽኝ አላልኩም፣ ግን በቃ ማግባት አልፈልግም፣ አሁን ወደ ቤትሽ ሂጂ አላት። ሮማን የአንገት ልብሷን ካስቀመጠችበት ሳብ አድርጋ ለብሳ እንቧን እያዘራች ወጥታ ሄደች። የጥላሁን አባት ከሰዓታት በኋላ ወደ ቤት ሲመጡ ጥላሁንን ብቻውን ስላገኙት ሮማን ሄደች እንዴ ሲሉ ጠየቁት። አዎ ትንሽ ስራ አለኝ ብላ ሄደች አላቸው። ከዛም ቀጠለና እኔ እንደተረዷት ግን አባቷን ፈርታቸው ነው እንጂ ለእኔ ብዙም ፍላጎት ያላት አልመሰለኝምና ያን ያህል ባታስጨንቋት እኔ ሌላ ፈልጌ ያገባሉ አላቸው። ኧረ ማንም አላስጨነቃትም፣ ወዳና ፈቅዳ ነው እሺ ያለችህ። ዛሬ እንደማትፈልግ የተለየ ምልክት ካሳየች ግን ችግር የለም አባቷ ሀሳቧን እንዲያረጋግጥ ማድረግ ይችላሉ አሉት። ጥላሁን እንደዛ ሞልጮ አባሯት ደግማሽ እንደማትል እያሰበ እረፍት እየተሰማው አዎ እንደዛ ይሻላል አላቸው። ጥላሁን ከዛ በኋላ ባሉት ቀናት አዎ አልፈልግም ብላለች የሚለውን የብስራት ቃል ከአባቱ ለመስማት በጉጉት መጠበቅ ጀመረ። ከአባቱ ግን እንደዛ አይነት ነገር ሊሰማ አልቻለም። አንድ ቀን ታዲያ አባቱ ራንተው ዝም ብለህ ነው፣ ልጅቷስ የተቀየረ ሀሳብ የላትም፣ ስለዚህ ሰርጋችሁን በዚህ ቀን ልናደርገው እኔና አባቷ ተነጋግረናል፣ ምን ትላለህ አሉት። ጥላሁን አንደበቱ ተያያዘበት። አባቴ አንዴ አስቤ ልንገርህ አላቸው። ምን ማሰብ ያስፈልጋል? እንደውም ጥሩ ጊዜ ላይ ነው የወሰንነው፣ ተዘጋጅ አሉትና ምላሽ ሳይጠብቁ ወደ ጉዳያቸው ሄዱ። አሁን ጥላሁን ወደ የትም ማምለጥ አልቻለም። ሳይወድ በግዱ ስለ ሮማን ለማሰብ ተገደደ። በአንድ በኩል ያንን ሁሉ መጥፎ ነገር ነግሯት እንደዛ ቀልቧን ገፎ ከቤት አባሯት አሁንም ልታገባው መወሰኗ የሚያስደንቅ ሆነበት። በሌላ በኩል ደግሞ እንደፈለገ ወጥቶ የሚገባበት ነፃነቱን አይኑ እያየ አሳልፎ ሊሰጥ መሆኑ ታሰበው። በዛን ሰሞን ለአንድ ወር ያህል አሰበ። ጓደኞቹን ሲያማክር እኛ የለንበትም አሉት። ነገሩን በድፍረት አልቀበልም እንዳይል የአባቱን እርግማን ፈራ። በሙሉ ልቡ ያልተቀበለውን ጋብቻ ከሮማን ጋር ፈጸመ። ከዛ በኋላ ግን ሮማን ከሕይወቱ ጋር የተጋመደች ክር ሆና ልትሰማው የወሰደበት ጊዜ እጅግ አጭር ነበር። ወደ ውጭ ወደ ውጭ ሮጥ የነበረው ጥላሁን ወደ ቤት ወደ ቤት መሮጥ ጀመረ። የመጀመሪያ ልጁ ከተወለደ በኋላማ ሌላ ዓለም ውስጥ ገባ። እነሆ ያ ትዳር በስድስት ልጆች ተባርኮ 38 ዓመታትን አስቆጠረ። የመጀመሪያው ልጃቸው ኤርሚያስ ሁለት ልጆች አሉት። የዛሬዎቹ ጎልማሶች የዛኔዎቹ ወጣቶቹ ጥላሁንና ሮማን አሁን ላይ አምስት የልጅ ልጆች አሏቸው።